ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ተከታታዮች፣ እንኳን በሰላም መጣችሁ። ለቻናሌ ደግሞ አዲስ ለሆናችሁ እኔ ዶክተር አብርሃም ካሳሁን እባላለሁ። Subscribe በማድረግ ቤተሰብ መሆን ትችላላችሁ። በዛሬው ቆይታችን እንግዲህ ስለ ጡት ካንሰር አመልካች ምልክቶች እና ምን አይነት እንዴት እንደምንመረመሩ እንደገናም ደግሞ ምን አይነት መፍትሄዎች እንዳላቸው በደንብ በጥልቀት እንመለከታለን። እስከ ፍጻሜ ድረስ አብራችሁን ቆዩ። ስለ ጡት ካንሰር ስናነሳ እንግዲህ በጡት ውስጥ ያሉ እነዚህ ህዋሶች ከመጠን በላይ በሚበዙበት ጊዜ ወይም ከቁጥጥር ውጪ በሚሆኑበት ጊዜ የሚፈጠር እጢ ያንን እንግዲህ የጡት ካንሰር ልንለው እንችላለን ማለት ነው። እነዚህ እንግዲህ ቁጥጥር ካልተደረገባቸው ቶሎ እነዚህ የሚራቡ የህዋሶች እንግዲህ በጊዜ intervene ካላደረግን እና በጊዜ መፍትሄ ካልተገኘላቸው እነዚህ እባጮች ወደ ሰውነቶቻችን ሊሰራጩ ይችላሉ። እንደገናም ደግሞ በጣም ከቆየ በኋላ ደግሞ ለሞት ሊዳርጉ ላይ ይችላሉ ማለት ነው። እነዚህ የጡት ካንሰሮች እንግዲህ በሴት ላይ ብቻ የሚከሰት አይደለም፣ በወንዶችም ላይ ይከሰታል። በሴቶች ላይ የጡት ካንሰሮች 99% የጡት ካንሰሮች በሴቶች ላይ ነው የሚከሰቱት። በወንዶች ላይ ደግሞ ከ0.5 እስከ 1% የሚሆነው የጡት ካንሰር አይነቶች እንግዲህ በወንዶች ላይ ሊከሰት ይችላል ማለት ነው። ስለ አጋላጭ ምክንያቶቻቸውን ስናይ እንግዲህ ለጡት ካንሰር የሚያጋልጡ ብዙ ምክንያቶች አሉ። አንደኛ እንግዲህ እድሜ ነው። እድሜ ከ35 በላይ ከሆነ ያ ለጡት ካንሰር የመጋለጥ እድላቸው በጣም ከፍተኛ ነው። እንደገናም ደግሞ ከ70 ዓመት በታች ከሆኑ ለጡት ካንሰር የመያዝ እድላቸው በጣም ከፍተኛ ነው ማለት ነው። እና ደግሞ ሌላ ጾታ ነው። እንግዲህ ሴቶች 99% የጡት ካንሰር አይነቶች ውስጥ ሴቶች ላይ እንደሚከሰት አይተናል። ሌላ ደግሞ እነዚህ gene mutation ኖች ናቸው። እነዚህ BRCA 1 እና BRCA 2 የሚባሉ gene mutation ኖች ለ breast cancer ወይም ለጡት ካንሰር የመጋለጥ እድላቸውን ከፍ ሊያደርግ ይችላል ማለት ነው። ሌላኛው የቤተሰብ ታሪክ ነው። እንግዲህ በ first degree relative የምንላቸው እነዚህ በወላጆች፣ በእናት እና በእህቶች መካከል የሚገኝ የጡት ካንሰር ታሪክ ወይም ቤተሰብ ውስጥ ተከስቶ ከሆነ እነዚህ የጡት ካንሰሮች እንግዲህ ጡት ካንሰር ያልተያዙ ሰዎችን ወደ ከ3 እስከ 4 እጥፍ የመያዝ እድላቸውን በጣም ከፍ ሊያደርገው ይችላል ማለት ነው። ሌላኛው ደግሞ እነዚህ ስባማ ምግቦችን በጣም አዘውትሮ የሚመገቡ ሰዎች ማለት ነው። ልክ እንደዚህ እንደ ቅቤ፣ ጮማ፣ ክሬም፣ ኬክ እና ሌሎች ብዙ trans fat ያላቸውን እና saturated fat ያላቸውን የቅባት አይነቶች የሚመገቡ ሰዎች ወይም የስብ አይነቶችን የሚመገቡ ሰዎች ለዚህ ለጡት ካንሰር የተጋለጡ ናቸው ማለት ነው። ለምን ቢባል በስብ ውስጥ ስብን በ aromatase enzyme በመጠቀም ስብን ወደ ኤስትሮጅን እንዲመረት በጣም ያደርጋል። እንግዲህ estrogen stimuli በጣም በሚበዛበት ጊዜ በጡቶቻቸው ላይ በሴቶች ላይ የጡት ካንሰር የመያዝ እድላቸው በጣም ከፍተኛ ይሆናል ማለት ነው። ሌላኛው ደግሞ በሌላ ምክንያት ለካንሰር ተይዘው ሊሆን ይችላል። እንደገናም ደግሞ ብዙ ጊዜ ጨረር ወይም ለኤክስሬይ ሊሆን ይችላል። እነዚህ የተጋለጡ ሰዎች ለ breast cancer ወይም ለጡት ካንሰር የመጋለጥ እድላቸው በጣም ከፍተኛ ነው ማለት ነው። ብዙ ጊዜ በጨረር የሚጋለጡ ሰዎች ማለት ነው። እነዚህ የጨረር therapy ወይም radiation therapy የሚወስዱ ሰዎች ብዙ ጊዜ ለሌላ አይነት የካንሰር አይነት ማለት ነው ለሱ የሚወስዱት የጨረር እንትን መድኃኒት ለእንትን የመጋለጥ እድላቸውን በጣም ከፍተኛ ነው። ለጡት ካንሰር የመጋለጥ እድላቸው በጣም ከፍተኛ ይሆናል ማለት ነው። ሌላኛው እንግዲህ የወር አበባ ነው። የወር አበባን ስንል የወር አበባ menarche የምንለው አለ ወይም መጀመሪያ የሚመጣው የወር አበባ ከ12 ዓመት በፊት የሚመጣ ከሆነ ለጡት ካንሰር የመጋለጥ እድላቸው እነዚህ ሴቶች በጣም ከፍተኛ ነው። ለምን ቢባል ብዙ ዓመታት ለ estrogen stimuli በጣም የተጋለጡ ይሆናሉ ማለት ነው። ለኤስትሮጅን በጣም ብዙ ጊዜ የሚጋለጡ ከሆነ ለጡት ካንሰር የመጋለጥ እድላቸው በጣም ከፍተኛ ይሆናል። እንደገናም ደግሞ menopause ኣቸው ለምሳሌ የወር አበባ የሚያቆምበት እድሜ እስከ 55 ዓመት ድረስ ሊሆን ይችላል። ስለዚህ ይሄ ከ55 ዓመት በላይ የወር አበባ የሚመጣ ከሆነ ለጡት ካንሰር የመጋለጥ እድላቸው በጣም ከፍተኛ ነው ማለት ነው። ለምን ብዙ እድሜያቸው ክልላቸውን በኤስትሮጅን በጣም stimuli የተጋለጡ ስለሆኑ ለጡት ካንሰር የመጋለጥ እድላቸው በጣም ከፍተኛ ይሆናል ማለት ነው። ሌላኛው እንግዲህ nulliparous የምንለው ወይም ለልጅ ያልወለዱ ከሆነ ማለት ነው። ልጅ ያልወለዱ ከሆነ እንዲሁ ለጡት ካንሰር የመጋለጥ እድላቸው በጣም ከፍተኛ ነው የሚሆነው። እንግዲህ ጡት የማያጠቡ እናቶች ማለት ነው። ለምሳሌ ልጅ ከወለዱ በኋላ ጡት የማያጠቡ እናቶች እንደዚሁ ለጡት ካንሰር የመጋለጥ እድላቸው በጣም ከፍተኛ ነው።
ሌላ ደግሞ ወሊድ ለመከላከል ወይም ወሊድ ለመቆጣጠር የሚወስዱት እነዚህ contraceptive ኦች በውስጣቸው ብዙ ኤስትሮጅን ስለሚገኝ፣ እንደገና ደግሞ ይሄ የኤስትሮጅን በጣም የሚጨምር ከሆነ ለጡት ካንሰር የመጋለጥ እድላቸው በጣም ከፍተኛ ነው ማለት ነው። ሌላኛው ሲጋራ ማጨስ፣ አልኮል መጠጣት፣ እንደገና ደግሞ ክብደት መጨመር ወይም body fat ማለት ነው። እንግዲህ በሆድ አካባቢ የሚገኘው የ body fat ወይም የሰውነት ክብደት መጨመር እና ጮማ በጎኖቻችን አካባቢ ወይም በሆድ አካባቢ የሚያዝ የሰውነት ክብደት፣ የሰውነት ጮማ ለዚሁ ለ breast cancer የመጋለጥ እድላቸውን በጣም ከፍተኛ ያደርገዋል። ለምን ቢባል እነዚህ fat tissue ዎች ወይም እነዚህ ስባማ የሆኑ እንትኖች ጮማዎች ወደ ኤስትሮጅን የመቀየር እድላቸው በጣም ከፍተኛ ስለሆነ፣ ብዙ ጊዜ ደግሞ ለኤስትሮጅን የተጋለጡ ሴቶች፣ ኤስትሮጅን በጣም ለብዙ ጊዜ የተጋለጡ ሰዎች የጡት ካንሰር የመጋለጥ እድላቸው በጣም ከፍተኛ ይሆናል ማለት ነው። ስለዚህ እነዚህ የአጋላጭ ምክንያቶች ሊሆኑ ይችላሉ ማለት ነው ለጡት ካንሰር። ሌላኛው እንግዲህ የሚያሳዩት ምልክቶች ምን አይነት ናቸው? ብዙ ጊዜ እንደ አንደኛና እንደ ዋነኛ ምክንያት እንግዲህ በ accidentally የጡት እባጭ ሊያገኙ ይችላሉ ማለት ነው። በቀኝ ጡታቸው ላይ ወይም በግራ ጡታቸው ላይ ሊሆን ይችላል። ወይም ደግሞ ወደ እንትናቸው ወደ ብብታቸው አካባቢ ተጠቅቶ ሊሆን ይችላል። እነዚህ እባጮችን የሚያገኙ ከሆነ ለጡት ካንሰር የጡት ካንሰር ምልክት ሊሆን ይችላል ማለት ነው። ሌላኛው እንግዲህ የጡት መጠን አለመመጣጠን ነው። ለምሳሌ እዚህ ምስል ላይ እንደምታገኙት በቀኝና በግራ በኩል ያለው የጡት size ወይም መጠን በጣም የተለያየ ነው። ስለዚህ የጡት size በአንዱ በኩል በጣም ሊጨምር ይችላል። እንደገና ደግሞ ገጽታውን ስናየው፣ እንደገናም ደግሞ ቆዳውን ስናየው ቆዳው የመቅላት ባህሪ ሊኖር ይችላል። እንደገና ደግሞ የብርቱካን ልጣጭ የሚመስል ጠቃጠቆ የበዛበት ሊሆን ይችላል ማለት ነው። እነዚህ እንግዲህ የጡት ካንሰር መሆኑን ምልክት ሊያሳዩ ይችላሉ ማለት ነው። እንደገና ደግሞ የጡት ጫፍ ላይ የምትገኘዋ nipple እንግዲህ እሱ retract አድርጎ ወደ ውስጥ ሊገባ ይችላል በአንዱ ጎን ማለት ነው። ወይም እዛው እሱን ሸፍኖ የሚገኘው ቆዳ color ኡን ሊቀየር ይችላል። እንደገና ሊሸበሸብ ይችላል። እንደገና ደግሞ ሊሰነጣጠቅ ይችላል ማለት ነው። እነዚህ የጡት ካንሰር ምልክቶች ሊሆኑ ይችላሉ ማለት ነው። እነዚህን የሚያዩ ከሆነ በፍጥነት ወደ ሐኪም ቤት በመሄድ ተመርምረው በትክክል መፍትሄ ማግኘት አለበት ማለት ነው። እንዴት ነው የምንመረመረው ስንል እንግዲህ አንደኛ የጡት ምርመራ ነው። ብዙ ጊዜ የሚመከረው በወር አንዴ self breast examination ነው። ስለዚህ ራሷ አንድ ወጣት ሴት ራሷን በየወሩ በየወሩ ጡቷን በመነካካት ሌላ እንደዚህ እባጭ አለ ወይ የሚለውን በትክክል ማየት አለባት ማለት ነው። ከቻለች ከቻለች ደግሞ በየአመቱ ሆስፒታል እየሄዱ test መደረጉም አይከፋም ማለት ነው። ስለዚህ የጡት ምርመራ አንደኛው ነው። እነዚህ እዚህ ጋር ያየናቸው ምልክቶች የሚያዩ ከሆነ በሐኪም ቤት ሄዶ መመርመርና ምን አይነት ምክንያቱ ምን እንደሆነ ማወቅ ጥሩ ነው ማለት ነው። ሌላኛው እንግዲህ የጡት ራጅ የምንለው ወይም mammography ነው። እነዚህ mammography እንግዲህ እዚህ ምስል ላይ እንደምታዩት ኤክስሬ ተጠቅሞ የኤክስሬ ተጠቅሞ ጡት ውስጥ ያለውን density ውን ነው፣ የጡት የ breast tissue density ውን ያያል ማለት ነው። ስለዚህ አሁን እዚህ ምስል ላይ እንደምታዩት እንግዲህ cancerous የሆነ tissue ከሆነ እንደዚህ አይነት ምልክት ሊያዩበት ይችላሉ ማለት ነው። ስለዚህ mammograph ሌላ የምርመራ አይነት ነው የጡት ካንሰርን ለማወቅ። ሌላኛው ደግሞ በኢትዮጵያ ውስጥ በጣም የተለመደው አልትራሳውንድ በመላክ ነው። አልትራሳውንድ በመላክ በደንብ ሊታወቅ ይችላል ማለት ነው። ሌላኛው እባጩን እንግዲህ በመርፌ በመጠቀም ከእባጩ ትንሽ sample በመውሰድ biopsy እንወስድና ወይ በ FNAC ወይም እንደዚህ biopsy በ sample ይወሰድና sample ከተወሰደ በኋላ ምን አይነት ሴሎች ናቸው ውስጡ ያሉት፣ እነዚህ ካንሰር ሴሎች ናቸው ወይስ አይደለም የሚለው ተመርምሮ ሊታወቅ ይችላል ማለት ነው። ስለዚህ እንደዚህ አይነት ምርመራዎችን ልትጠብቁ ትችላላችሁ። አንዳንድ ጊዜ ደግሞ የደም ምርመራ ሊደረግ ይችላል ማለት ነው። የጡት ካንሰርን መኖሩን የሚያሳይ የደም ምርመራ ሊካሄድ ይችላል ማለት ነው። ስለዚህ ሕክምናው እንዴት ነው የምንለውን ስናይ እንግዲህ ብዙ ጊዜ የጡት ካንሰር የሚታከመው በሆኑ ነገሮች ላይ ተመስርተን ነው። አንደኛ እንግዲህ ያለው የጡት ካንሰር አይነት እንደገና መጠኑን ላይ dependent እንሆናለን፣ ተመስርተን ነው የጡት ካንሰርን የምናክመው። ሌላኛው የት ቦታ ነው የሚገኘው የሚለውን አይተን ልናክም እንችላለን። ሌላኛው ደግሞ ወደ ሌላ የሰውነት ክፍል ተሰራጭቷል ወይ የሚለውን ታይቶ እንደዚሁ ሊታከም ይችላል። እንደገና ደግሞ አጠቃላይ የሰው ጤናው እንዴት ነው የሚለውን በማየት እንግዲህ ወይ surgery ነው የሚያስፈልገው፣ ኬሞቴራፒ ነው ወይም radiotherapy ነው ወይም hormonal therapy ነው የሚለውን decide ለማድረግ እነዚህ ላይ በመመስረት እንወስናለን ማለት ነው።
አንደኛ እንግዲህ የቀዶ ሕክምና ሊደረግ ይችላል። የቀዶ ሕክምና የምንለው እንግዲህ በውስጡ ያለውን የካንሰር የ tumor ኡን ማለት ነው ወይም ይሄ benign እባጩን እሱን በቀዶ ሕክምና ልናስወጣ እንችላለን። እንግዲህ አንደኛው partially conserve አድርገን ሙሉ በሙሉ የጡትን መቁረጥ ሳይሆን በግማሽ እንትን cancerous ሴሉን ብቻ በማውጣት ሌላውን ጡት በመተው እንትን ልንል እንችላለን። Breast conservative የሆነ surgery ሊኖር ይችላል ማለት ነው። እነዚህ breast conservative surgery ዎች እንግዲህ ወደፊት ካንሰሩ ሊመለስ ስለሚችል ያም recurrence risk ነው ማለት ነው። አጠቃላይ ጡት ሙሉ በሙሉ ማስወገድ ይቻላል ወይም mastectomy ሊሰራ ይችላል። ሌላኛው ደግሞ እንግዲህ በብብት ውስጥ የሚገኙ እነዚህ ወደ lymph node ኦች አሉ። እነዚህ lymph node ኦች እንግዲህ የበሽታ የመከላከል ስርዓት አካል ናቸው። Lymph ን ነው እንትን የሚሉት የሚያዘዋውሩት። ስለዚህ እነዚህ lymph node ኦች እነሱ መውጣት አለባቸው ካንሰሩ ወደ ሌላ ቦታ ተዛምቶ ከሆነ በሚል ማለት ነው። እነሱም መውጣት አለባቸው። እንደዚህ አይነት surgery ዎችን ሊሰሩ ይችላሉ። እንግዲህ እሱም እያንዳንዱ እንግዲህ በዶክተር በሚያክሙት ቀዶ ሐኪም ላይ የተወሰነ ነው ማለት ነው። ሌላኛው እንግዲህ እንደዚህ እንደነ radiotherapy ልናደርግ እንችላለን። እዚህ ምስል ላይ እንደምታዩት እንግዲህ በጨረር የ breast ካንሰርን የሚያመጡ ህዋሶችን ወይም ሴሎችን በጨረር መግደል ማለት ነው radiotherapy። ሌላኛው ደግሞ እዚህ ምስል ላይ እንደምታዩት ኬሞቴራፒ ልንሰጥ እንችላለን። እነዚህ ደግሞ መድኃኒቶችን በመጠቀም በ IV የሚሰጡ መድኃኒቶች ላይ በመጠቀም ወይም በመርፌ የሚሰጡ መድኃኒቶች ላይ በመጠቀም እነዚህ ካንሰርን ያመጡትን ህዋሶች መግደል ማለት ነው። ሌላኛው ደግሞ እነዚህ እዚህ ምስል ላይ እንደምታዩት እንደነ tamoxifen ያሉ medication ኖች hormonal therapy ናቸው። እነዚህ ሆርሞኖች መጠንን በመቀነስ እና block በማድረግ ለምሳሌ tamoxifen estrogen block ያደርጋል፣ estrogen receptor blocker ነው እና እሱን በመጠቀም እንግዲህ ሕክምና ሊደረግ ይችላል ማለት ነው። ስለዚህ የምመክራችሁ ነገር እንደነዚህ አይነት ምልክቶችን የሚያዩ ከሆነ በአፋጣኝ ወደ ሐኪሙ ሄደው መመርመር እንዳይረሱ ማለት ነው። እንግዲህ አብዛኛው እነዚህ ምስሎች ላይ እነዚህ ምልክቶች ላይ በመመርኮዝ መፍትሄ ልናገኝ እንችላለን ማለት ነው። ውድ ተመልካቾቼ ለዛሬ ይዤላችሁ የቀረብኩት ስለ ጡት ካንሰር አመላካች ምልክቶች እና እንዴት እንደምንመረምር እንዲሁም ደግሞ እንዴት እንደምናክም ነበረ። ጥሩ እውቀት አግኝታችሁበታል ብዬ ተስፋ አደርጋለሁ። እንግዲህ ይህንን በዚህ ይህ ቪዲዮ ይጠቅማል የምትሉት ሰው በመላክ share በማድረግ ይተባበሩኝ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ።